በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ ዘይሁብ እምዘይነስእ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች ኢትዮጵያውያን ሁላችሁም በያላችሁበት፣ በተለይ ደግሞ በዚህ በደብረ ብስራት ቅዱስ ገብርኤል ዙሪያ የምትሳተፉ ሁላችሁ፣ አሁን የጠቀስኩት ጥቅስ በሀገራችን ኢትዮጵያ በምዕራቡና በደቡቡ ክፍል የተደረገው አስጸያፊ ከኢትዮጵያውያን ስነ ምግባር ያፈነገጠ ተግባር ብዙ ወገኖቻችንን ችግር ላይ እንደጣላቸው ሁላችን እናውቃለን። በእውነቱ እጅግ የሚያሳዝነው አሁን ያለንበት ዘመን ኢትዮጵያ ውስጥ ክረምት ነው፣ ውሃ ነው። ሰዎች አደጋ ውስጥ የገቡበት ጊዜ ከክረምቱ ጋር አብረን ስናየው ደግሞ የበለጠ ሐዘኑን መራር ያደርገዋል እና እነዚህ ወገኖቻችን በእውነቱ እንድንደርስላቸው ጥሪ አስተላልፈዋል። በመንግስት ደረጃም በተለያየ መንገድ ጥሪዎች ተላልፈውልናል። በእውነት ለዚህ የሚጨክን አንጀት ሊኖረን አይገባም። እኔ በወጣትነት ዘመኔ በዚህ በ18 በ19 ዓመት ማለት ነው ባለሁበት ዕድሜ ላይ ዝዋይ የሚባለው አሁን ከጠፉት ከተማዎች አንዱ ዝዋይ የሚባለው ከተማ ነው የኖርኩት። ሕይወቴም የተለወጠው በዚያ ነው። የወንጌል ትምህርት፣ የመጽሐፍ ቅዱስ ትምህርት በመማር ሌሎቹንም አቅሜ የፈቀደውን ሁሉ በማከናወን በዚያ ገዳም ሳሳልፍ ያን አካባቢ አውቀዋለሁና በእውነት ማህበረሰቡ ምንም አይነት መጥፎ ነገር ፈጽሞ የማይታይበት ደግና የዋህ ሕዝብ ነው፣ በአካባቢው ራሱ ያለው ማህበረሰብ ማለት ነው። ስለዚህ ክፉ አድራጊዎች ግን ከተለያየ አቅጣጫ በተለያየ ዓላማ ተነሳስተው ይህንን ግፍ ፈጽመውበታል በሕዝባችን ላይ። ትናንትና ይሰጡ የነበሩ፣ ትናንትና ይለግሱ፣ ለቤተ ክርስቲያን ብዙ ያደርጉ የነበሩ፣ የአካባቢ ሰዎችንም ይረዱ የነበሩ ታላላቅ ሰዎች፣ ባለሀብቶች ዛሬ ሀብታቸው እንዳልሆነ ሆኖ ተረጂ ሆነዋል። ስለዚህ ቅድም የጠቀስኩት የመጽሐፍ ቅዱስ ጥቅስ በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ነው የሚገኘው። ብፁዕ ዘይሁብ እምዘይነስእ፣ ከሚቀበል ይልቅ የሚሰጥ ሰው ብፁዕ ነው ነው የሚለው እና እኛ እግዚአብሔር በጤና ቆመን እዚህ የሰላም አየር እየተነፈስን የምንበላው የምንጠጣው ሳይጎልብን በዚህ ሁኔታ ላይ የምንገኝ ሰዎች ወገኖቻችንን የመርዳት ግዴታ አለብን። ሀገራዊ ግዴታ አለብን። ሃይማኖታዊም ግዴታ አለብን። ወገናዊ ግዴታም አለብን። የተባለው በዚህ ሂደት ውስጥ ሁሉም አጥፊዎችም ቢሆን አንድ አይነት ናቸው። ከአንድ አካባቢ የመጡ አንድ አይነት ማህበረሰብ ማለት አንችልም። ክፉዎች ናቸው ብለን ነው የምንወስዳቸው በአጠቃላይ። ስለዚህ ክፉዎችንም እግዚአብሔር እንዲያስታግስልን እነዚህ የተጎዱ ወገኖቻችንም ጭምር በመርዳት እኛ በዚህ ላይ በእውነቱ ጽኑ አቋም ሊኖረን ይገባል። ሁላችንም ማለት ነው። ትናንት ረድታችሁ ሊሆን ይችላል፣ ሰጥታችሁ ሊሆን ይችላል። በጎፈንድሚው በሁሉም ተሳትፋችኋል። ብዙዎቻችሁ ግን ያልተሳተፋችሁም የተሳተፋችሁትም ብትሆኑ ካላችሁ ምን አለ አሁን በዚህ ወቅት በእውነተኛ ኑሮን በሰላም ተደላድለን ካለን እና እጃችን ባዶ ካልሆነ በእውነት ደግመንም ብንሰጥ ክፋት የለውምና ተሳትፏችሁን በሚቀመጥላችሁ የገንዘብ ማሰባሰቢያ ላይ እንድታበረክቱ በደብራችን ስም በተጎጂ ኢትዮጵያውያን ስም እጠይቃችኋለሁ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? ዛሬ ከፊታችሁ የቆምኩት ስለ ሀገራችን ላይ በተከሰተው ችግር ምክንያት ለተፈናቀሉ፣ ችግር ለደረሰባቸው ወገኖች እርዳታ እንዲደርስ እንድንደርስላቸው ለመጠየቅ ነው። እኔ የተወለድኩት ሻሸመኔ ነው። እድገቴም ትውልዴም ሻሸመኔ ነው። ዝዋይ አካባቢ ደግሞ ረጅሙን የህይወት ዘመኔን የስራ ጊዜን ያሳለፍኩት ዝዋይ አዳሚ ቱሉ ላይ ነው። የተፈጠረውን ችግር በተለያዩ ሚዲያዎች ቀጥታም ከቦታው ላይ ካሉ ሰዎች ስከታተል ነበር። ቤተሰቦች ያሉት ሻሸመኔ ላይ ነው። በጣም በጣም የሚያሳዝንና የሚያሳቅቅ ነገር ነው ህዝቡን የገጠመው። ተኝቶ የማያሳድር ነገር ነው እዛ ያለው። የራሴ የግል ገጠመኜ ቤተሰቦቼ ጋር ስልክ ስደውል ልክ ረብሻው የተፈጠረ ቀን የዕለት ዕለት ምሽት ላይ እዛ እኛ ጋር ምሽት ሆኖ እዛ ጠዋት ላይ ደውዬ ነበረ ስልክ። ቀጥታ ስደውል ታናሽ እህቴ ጋር ነበር የደወልኩት። እያለቀሰች እየጮኸች፣ አካባቢው በእሳት ይነዳል። እሷ እያለቀሰች እየጮኸች ልጆቼን የት ላርጋቸው፣ ልጆቼን የት ላርጋቸው፣ ምን ውስጥ ልክተታቸው፣ መጡብኝ እያለች እየጮኸች ነበር በስልክ ያስተላለፈችልኝ። በዚህ ሰዓት አቅም አልባ ነበር የሆንኩት። ወደ እግዚአብሔር ከመጮህ ውጪ ላደርግ የምችለው አንዳችም ነገር አልነበረም። ያ ምክንያቱም የልጆቿ ጩኸት ይሰማኛል፣ የእሷ ጩኸት ይሰማኛል፣ እሳት ቃጠሎ ይሰማኛል፣ ህዝቡ ይጮሃል፣ አካባቢው ላይ ያለው ህዝብ እየጮኸ ነው እና በቃ አቅም አልባ ነበር የሆንኩት። ወደ እግዚአብሔር ከመጮህና ከማልቀስ ሌላ ምንም ምርጫ አልነበረኝም እና ወደ እግዚአብሔር ነበር የጮህኩት። ከጎረቤት የነበሩ ሌሎች የአካባቢ ሰዎች፣ ኦሮምኛ ተናጋሪ ሰዎች ደርሰው ነው እህቴን ከነ ልጆቿ ከነ ቤተሰቦቿ የታደጉት። እና እንደዚህ አይነት ችግር በህዝቡ ላይ በአንድ ቀን ሌሊት ሀብታም የነበሩ፣ ራሳቸውን ችለው ሰዎችን ሲረዱ የነበሩ ሰዎች በአንድ ቀን ሌሊት ንብረታቸው ወድሞ፣ ቤታቸው ተቃጥሎ፣ ምንም ነገር ሳይኖራቸው የለበሱትን ልብስ ለብሰው ከቤት እንደወጡ ቀርተዋል። በሚቀጥለው ቀን የሚበሉት የሚለብሱት አጥተው በቤተ ክርስቲያን ተጠልለዋል። ይሄ በጣም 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 የሚያሳዝን ነው። ስለዚህ ህዝበ ክርስቲያን ሁሉም ልንተባበርና ይህንን ነገር ልንረዳ ልንቀርፍ ይገባናል። ዝዋይ ላይ እኔ ረጅም ጊዜ ስራ ሰርቻለሁ። የዝዋይን ህዝብ አውቀዋለሁኝ። በተለያዩ ሚዲያዎች ላይ ሲለቀቁ የነበሩ ዝዋይ ላይ ያሉ ሰዎችን አውቃቸዋለሁ። አዳሚት ሁሉንም አውቃታለሁ። እዛም በስራ ምክንያት ነበርኩኝ። እዛ area ላይ እየሰራሁ ነበር። ህዝቡን አውቀዋለሁ። ህዝቡ አሁን የደረሰበት ስቃይና ሰቆቃ በጣም የሚያሳዝን ነው። እጅግ እጅግ የሚያሳዝን ነው። ስለዚህ ሁላችንም ተባብረን በዚህ ችግር ውስጥ የገቡትን አባቶች፣ ወንድሞች፣ ቤተሰቦች ሁሉ በየቤተ ክርስቲያኑ የተጠለሉትን ወንድሞቻችንና ወገኖቻችንን ልንረዳ ይገባል። እጃችንን ልንዘረጋ ይገባል። እስካሁን ድረስ እየረዳን ያለ ነው። አዎ፣ ግን ከነሱ ችግር አይብስም። አሁንም ደግመን ብንረዳ ከነሱ ችግር አይብስም። እነሱ ዛሬ ነገ ምን ይፈጠራል እያሉ በሰቀቀን ውስጥ ነው ያሉት። እነሱ የሞቱ ወገኖቻቸውን እያሰቡ እያለቀሱ ነው ያሉት። ነገ የሚበሉትን ነገር አጥተው እያሰቡ እያለቀሱ ነው ያሉት። የሚለብሱት ልብስ የላቸውም። ንብረታቸው ወድሟል። በሚሊዮን የሚቆጠር ሀብታቸውን አጥተዋል። እድሜ ልካቸውን እየለፉ ጥረው ግረው ያካበቱት ሀብታቸው በአንድ ቀን ሌሊት ወድሟል። እኛ እዚህ at least በሰላም ነው የምንኖረው። በፍቅር በሰላም በልተን ጠጥተን እንተኛለን። እነሱ በሰላም በፍቅር ለብሰው በልተው ጠጥተው ከቤተሰቦቻቸው ጋር መተኛት አይችሉም። ነገ የሚፈጠረውን ነገር አናቅም። አሁን ወታደሮች እየጠበቁ ነው ያሉት ብለው በሰቀቀን ውስጥ ነው የሚኖሩት። ስለዚህ ሁላችንም የአቅማችንን ተረባርበን እንርዳቸው፣ እንድረስላቸው። በደብራችን በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ሰንበት ሰበካ ጉባኤ ዛሬ ተወያይተን ይሄንን የእርዳታ ማሰባሰቢያ ፕሮግራም ለማዘጋጀት ወስነናል። ይሄንንም ሁለት ስልኮች እናስቀምጥላችኋለን። በዛ ስልክ በ Zelle account ብር በመላክ እንድትረዱ ሁላችሁንም እንጠይቃለን። በ Zelle account ብሩን ካስገባችሁ በኋላ በ Zelle የላካችሁበትን screenshot በማድረግ ደግሞ ለመረጃ እንድትልኩት ለብቻው እያሳሰብን፣ ከዛ የተሰበሰበውን ብር አንድ ላይ በማጠናከር ከቤተ ክርስቲያንም የተወሰነ ብር በመደጎም ጠቅለል አድርገን ለሕዝቡ የሚደርስበትን መንገድ አማራጭ መንገዶችን እናስተካክላለን ማለት ነው። ሁላችሁም እጃችሁን ዘርጉ፣ እንርዳ፣ እንረዳዳ፣ እዛ ያለውን ወገን እንድረስለት። በዚህ በችግር ሰዓት ሁላችንም ሁላችንም በአንድነት ሆነን እዛ ላለው ሕዝብ አለንልህ፣ ከጎንህ ነን ብለን እርዳታችንን፣ አንድነታችንን፣ አጋርነታችንን እናሳይ እላለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።